የኤምሬትስ ካፕ ዛሬ ተካሂደው ነበር። አርሰናል በሚገርም ሁኔታ ሊዮንን 2-0 ማሸነፍ ችሏል። እንግዲህ ሳካን፣ ካላፊዮሪን አይተናል። በጨዋታው ላይ የተለያየ ሚናን ይዘው አዲስ የአየር ላይ ኳስ አጠቃቀምን አይተናል። ሳሊባና ገብርኤል ነበር ጎሎቹን ማስቆጠር የቻሉት። ካላፊዮሪ የመጀመሪያ ጨዋታውን አድርጓል። አሁን ላይ እንግዲህ አርሰናል በአየር ላይ ኳስ አስፈሪው ቡድን መሆኑን አሳይቷል። ሊዮኖች እንግዲህ በጣም ተቸግረውና የአየር ላይ ኳሶችን በአርሰናል ዘንድ በጣም ብልጫ ሲወሰድባቸው አይተናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ የጨዋታው ኮከብ ማን ነበር? Comment ላይ አስቀምጡልኝ። ሌላኛው ደግሞ subscribe ማድረጉን አትርሱ፣ ያ ያስፈልገናል። አርሰናል እንግዲህ የቅድመ ውድድር ጨዋታዎቹ ላይ ጠንካራ ብቃቱን እያሳየ ነው የሚገኘው። ከአምና የቀጠለ የሚመስል ጠንካራ ቡድንን እያየን ነው። Coherence ያለው ማለትም የተሰራ ቡድን፣ የቅድመ ውድድር የማይመስል ያሰላለፍ ሂደቶችን ቡድኑ ባለፉት ሁለት ጨዋታዎች ላይ ጠንካራ ቡድን ሆኖ አይተነዋል። ስለዚህ ይህ አስፈላጊ ነው። ቅዳሜ ለወልቭስ በሚጀምሩ ጨዋታ ላይ እንግዲህ አርሰናል በፕረስ በጣም ጥሩ ሆኖ አይተነዋል። በጣም ምንም አይነት ስህተትን የማይሰጡ በጥንቃቄ የተሰራ የሚመስል ቡድንን አይተናል። በተለይ ደግሞ የአየር ላይ ኳስ ስልጠናው ግን የሚገርም ነው። እንግዲህ የአየር ላይ ኳስ አሁንም ቢሆን ኒኮላስ ጃቪየር በክረምት እረፍት እንዳልወሰደ የሚያሳይ ነው። አዳዲስ የአየር ላይ ኳስ አጠቃቀሞችን training ሰርተው እንደመጡ የሚያሳይ፣ ያንን ደግሞ በጥንቃቄ ሲተገብሩ አይተናል። ሳሊባና ገብርኤል ከአየር ላይ ኳሶቹ ጎሎችን ማስቆጠር ችሏል። ሁለቱንም ዲክላን ራይስ ነው እንግዲህ ማቃበል የቻለው። በጣም የሚገርም አጨዋወትን አይተናል። ሌላኛው እንኳን ደህና መጣህ የሚባለው ሪካርዶ ካላፊዮሪን አይተናል። የመጀመሪያ ጨዋታውን እንግዲህ በ42 ሚሊዮን ፓውንድ ከቦሎኛ ከፈረመ በኋላ 30 ደቂቃዎችን መጫወት ችሏል። በጨዋታ ላይ ፍጥነት ነበረው። ከዛም ውጭ ከቡድን አጋሮቹ ጋር ጥሩ እንዲሆን ይሄ ድል ይፈጥራታል። እንግዲህ በሚቀጥሉት ሳምንታት ፕሪሚየር ሊጉን ባይጀምር እንኳን ከተቀያሪነት እየተነሳ ፕሪሚየር ሊጉን መላመድ እንዲችል፣ ከቡድን አጋሮቹም ጋር አብሮን መጫወት እንዲችል ጥሩ የሚባል ሂደት ነው። አርሰናል እንግዲህ ትልቅ ግዥ ነው የዚህ የካላፊዮሪ መምጣት። በመከላከሉ ረገድ በግራ በኩል ጥሩ ቦታን መሸፈን የሚችል ነው። በዩሮ ምርጥ ብቃት እንደነበረው የሚታወስ ነው። የግራ መስመሩን እንግዲህ የተከላካይ ክፍሉን እንግዲህ በሁለቱ ጨዋታዎች ላይ፣ በዚህ ጨዋታ ላይ ራሱ በምናይበት በ30 ደቂቃ ውስጥ በሁለቱ ሚናዎች ተጫውቷል። የግራ መስመር ተከላካይ ሆኖ እንዲሁም ደግሞ የግራ መሀል ተከላካይ ሆኖ ይህ ጥሩ የሚባለው ሉዊስ ስካሊ ተቀይሮ ሲገባ ወደ ግራ መሀል ተከላካይነት ሄደ። የአየር ላይ ኳስ ላይ ሲሻማ አይተነዋል። የአጨዋወት style ኡን ያርሰናልን እየለመደ ያለ ይመስላል። በተለይ ፕረስ ሲያደርግ ጥሩ ሆኖ አይተነዋል። ወደፊት ገፋ ብሎ ሲጫወት የአማካኝ ክፍሉ አሁንም አርቴታ መፍትሄ የሚያስፈልገው ይመስላል። ዛሬ ደግሞ ባለፈው ጆርጂኒዮ፣ ማርቲን ኦዴጋርድና ራይስ ነበሩ። ቶማስ ፓርቴ ማርቲን ኦዴጋርድና ራይስን ማሰለፍ ችሏል። እንግዲህ ፓርቴ እንደምታስታውሱት አምና ሚያዝያ ላይ ነው ለቡድኑ የደረሰው። የመጀመሪያዎቹን ሁለት ጨዋታ ካደረጉ በኋላ ፓርቴን ተማምኖ አመትም መጀመር አይቻልም። እንግዲህ የሚካኤል ሞሬኖ መምጣት የዚህም ቦታ ላይ ሽፋን ካልሰጠ በስተቀር ፓርቴ የተሻለ ተጫዋች ለመሆን እንግዲህ ቅድመ ውድድር ጨዋታዎች ላይ በጣም ጥሩ ብቃቱን ያየንበት ጨዋታ ይህ ነበር ማለት ይቻላል። ነገር ግን በዚህ ጨዋታም ቢሆን አንድ ሁለት ኳሶች በጣም በቀላሉ በሊዮን ተጫዋቾች counter attack ሲደረግ አርሰናል አይተናል። በዚህ ቦታ ላይ እንግዲህ የዲክላን ራይስ ጋር አሁንም ቢሆን ጆርጂኒዮ እና ካይ ሃቨርትዝን ያጣምራል። አርሰናል እንግዲህ ይህ ቦታ መፍትሄ አልተገኘለትም። እንግዲህ በሚቀጥሉት ጊዜያቶች የሚካኤል ሞሬኖ መምጣት ቦታውን ካልሸፈነ በስተቀር የፓርቴ ስህተቶች ቀለል ያሉ ስህተቶችም ቢሆኑ ነገር ግን ሁሌም እንደሚባለው ፓርቴ በጣም ያጨዋወት style ኡ በጣም ቀጥተኛ ነው። ለቡድን በጣም አስፈላጊ ነው። በተለይ ለቡካዮ ሳካ የሚልካቸው ኳሶች በጣም የተለዩ ናቸው በፓርቴ በኩል። ስለዚህ እነዛ ደግሞ በጣም አስፈላጊ ናቸው። ከኦዴጋርድ ጋር ያለው መግባባት ጥሩ የሚባል ነው። ስለዚህ በእነዚህ ሁኔታዎች ላይ ፓርቴን የምናደንቀው ነው። ወደ ጎን ኳሶችን አይልክም። ሁሌም ወደፊት ማጥቃት ማጥቃት ነው። ስለዚህ ያ የተለየ ያደርገዋል። ሌላኛው በዚህ ጨዋታ ያየነው የሳካ አዲስ ነገርን ይዞ መጥቷል። አዲስ የምንለው ደግሞ የአየር ላይ ኳሶችን ለመጠቀም ጥረትን ሲያደርግ አይተነዋል። ሶስት ጊዜ የአየር ላይ ኳሶችን አግኝቷል። Back post ኡ ላይ በመጠበቅ እንግዲህ አንድ የሳካ የአጨዋወት ዘይቤ ላይ መጨመር ያለበት ይመስላል። በጣም ሶስት ኳሶችን አግኝቶ ሁለቱን እንግዲህ ወደ ውጭ ነው፣ አንዱ ግን የግቡ ቋሚ መልሶበታል። ስለዚህ ጥሩ የሚባል ነው። ቡካዮ ሳካ እንግዲህ እያሻሻለ ያለ ተጫዋች ነው። አሁንም ለእንግሊዝና ለአርሰናል በዛ መስመር ላይ እንግዲህ እንደ ይሄ ወደ ውጭ አድርጎ በሳጥን box ኡ ጠርዝ ላይ የሚመታቸው shoot ኦች እንዳሉ ሆኖ ይህ ደግሞ ሌላኛው የጎል ምንጭ ይሆናል። ክርስቲያኖ ሮናልዶን በዚህ በጣም ይታወቅ ነበር፣ ከ back post በሚደረጉለት ኳሶች በ heading በማስቆጠር። ነገር ግን ያው ቡካዮ ሳካ የቁመቱ ጉዳይ አስቸጋሪ እንደሆነ ይታወቃል፣ አጠር ያለ ስለሆነ። ስለዚህ ወይም ደግሞ ትናንት በሚገርም ሁኔታ በርናርዶ ሲልቫ ያስቆጠረው አይነት ኳሶች ላይ። ስለዚህ አየር ላይ ኳስ አጠቃቀሙ ማሳደግ ይጠበቅበታል። ቡካዮ ሳካ በጣም ጥቂት ኳሶችን ነው እንግዲህ እስካሁን ድረስ 59 ጎሎችን አስቆጥሯል አርሰናል። ከነዛ ውስጥ ጥቂት ኳሶችን ነው በአየር ላይ ማስቆጠር የቻለው። 22 ዓመቱ ላይ ይገኛል። ገና ብዙ መሻሻል የሚችል ነው። ቡካዮ ሳካ በጣም ጥሩ የሆነ ነው። ከአመት ዓመት እየተሻሻለ ነው። ዘንድሮ ደግሞ የተሻለ ሚናን፣ የተሻለ ድሎችን፣ የተሻሉ ቁጥሮችን ማስመዝገብ የሚችልበት ዓመት ይሆናል ተብሎ ይጠበቃል። ሌላኛው በዚህ ጨዋታ ላይ ያየነው የገብርኤል ማርቲኔሊ ደረጃውን ከፍ ማድረግ ይችላል ወይ? አምና ወርዶ ያየነው ማርቲኔሊ ታች አምና እንዳየነው ከፍ ማድረግ ይችላል ወይ? በጨዋታው ላይ እንግዲህ አሁንም ቢሆን የ first touch እንዲሁም ደግሞ ወደ ተቃራኒ box ላይ በሚወስድበት ጊዜ effective አለመሆን፣ ትሮሳርድ ከሱ የተሻለ ፍጥነት ባይኖረውም ነገር ግን የተሻለ ውጤታማ ኳስ አጠቃቀምን የሚችል እንዲሁም ደግሞ በጣም ጥሩ የሆነ box ውስጥ አይምሬ አይነት አጥቂ ነገር የሚመስል ተጫዋች ነው። ከዛም wing ኡን ሳይሆን የሚይዘው inverted winger በመሆን ጎሎችን ማስቆጠር የሚችል ነው ትሮሳርድ። ስለዚህ ትሮሳርድ ባለው አቅም ልክ ይሰራል። ማርቲኔሊ ግን እንግዲህ ይህንን ማሻሻል ይጠበቅበታል። አምና መጀመሪያዎቹ ጨዋታዎች ላይ በጣም ተቸግሮ ነበር። ወደኋላ እየተሻሻለ መጣ። ከተጎዳ በኋላ ግን ወደ መጨረሻዎቹ ጨዋታዎች ራሱን bench ላይ አግኝቶታል። በትሮሳርድ በጣም ተበልጦ ነበር። ስለዚህ ዘንድሮ ይህንን ማሻሻል ይጠበቅበታል። ኳስ የሚያባክንበትን ነገር መቀነስ ይጠበቅበታል። አሁን ይሄ ደግሞ ምንድን ነው የምንለው የአቋም መለዋወጥ የምንለው በየጨዋታዎቹ ላይ consistently አለመጫወት፣ ጨዋታው ላይ በጨዋታዎች ላይ የሚያገኛቸውን እድሎች አለመጠቀም። የተሻለ እንግዲህ ትሮሳርድ በጣም የተሻለ ተጫዋች ነው። ነገር ግን ማርቲኔሊ 23 ዓመቱ እንግዲህ የሞላው ሰኔ ላይ መሆኑን መርሳት የለብንም። አሁንም ማሻሻል ይጠበቅበታል። የመጀመሪያው ኳስ ንክኪው ግን ሁሌም የማርቲኔሊን ሂደቶች የሚወስን ነው። የመጀመሪያው ኳስ ንክኪው ራቅ በሚልበት ጊዜ እሱን ለማካካስ በጣም ጥረት ያደርጋል። ስለዚህ first touch ኡ በጣም ወሳኝ ነው የሚሆነው። በ first touch ኡ ምክንያት ተከላካዮች ተጠግተውት ለሁለት ተደርበው ያስጥሉታል። ስለዚህ ይህንን ወደ መስመር አለማውጣት ማለትም inverted winger የሚና የሚመስል አይነት አጨዋወትን መጠቀም ይጠበቅበታል። ማርቲኔሊ ዘንድሮ ከሱ ብዙ ይጠበቃል። እንግዲህ የታቻምናውን ብቃቱን 15 ጎሎች ያስቆጠረበትን ብቃት የሚጠበቅ ይሆናል። አርሰናል በፕሪሚየር ሊጉ ከወልቭስ ጋር እንግዲህ የሚጀምር ይሆናል። ቅዳሜ ነው የሚደረገው። በዛሬው ጨዋታ ግን ሜትላንድ ማይልስ ወደ አርሰናል ተመልሶ አይተነዋል። ከዛም ውጭ በአሰላለፉ በኩል እነ ኢታን ንዋኔሪ፣ ስካሊ እድል ተሰጥቷቸዋል። ከዛም ውጭ ግን ለአርሰናል ሌላው ዜና የነበረው ኤዲ ንኬቲያ በዚህ ጨዋታ ላይ ከተቀያሪም ተነስቶ አልተሰለፈም። ስለዚህ ዝውውሩ ላይ ያለ ስለሆነ ይመስላል። ኔልሰን ትንሽ ደቂቃዎችን ተጫውቷል። ስለዚህ ኔልሰንም ከአርሰናል ይለቃል ተብሎ ይጠበቃል። አርሰናል በዝውውር መስኮቱ ላይ ግን አጥቂ እንደሚያስፈልገው የታየበት ነው። ምክንያቱም እንደ ደጋፊ ይህንን ካያችሁት ምንም አይነት ከ open play አልተቆጠረም። ምንም አይነት ጎል አላስቆጠሩም። አምና 89 ጎሎችን ሲያስቆጥር 27ቶቹ almost የተያያዙት ከአየር ላይ ኳስ ጋር ነው። ስለዚህ ሌሎች ቀሪዎችን ወይም 62 ጎሎቹ ነው ከ open play ያስቆጠረው። ከነዛ ውጭ ውስጥ ደግሞ 10 ጎሎች የሚሆኑት የተቆጠሩት ከፔናልቲ ነው። ስለዚህ አርሰናል ይህንን ማሻሻል ይጠበቅበታል። ጠንክረው መስራት ይጠበቅባቸዋል። አጥቂና የመሀል አማካኝ ግን በማስፈረም ዝውውሩ ላይ መሳተፍ ያለባቸው ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።